ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ጠቅላይ ሚኒስትሩንና ከንቲባዋን ፍርድ ቤት ሊያቀርቡ የነበሩት እስረኛ በዋስ ተፈቱ። አሜሪካ አልቀበልም ባለቻቸው አምባሳደር ምትክ ብናልፍ አንዱዓለም ተሹመዋል ተባለም። የአየር መንገዱ ሰራተኛ ወድቆ ያገኙትን ከ6 ሚሊዮን ብር በላይ የሚያወጣ ዶላር ለባለቤቱ አስረከቡ። ሴቷን የገደለው ተከሳሽ የሞት ፍርድ ተፈረደበት። ፕሬዝዳንቱ በወንጀል ጥፋተኛ ለተባለው ልጃቸው በይፋ ይቅርታ አደረጉም። እንዲሁም በሶሪያ በተቀሰቀሰው ውጊያ አማጽያን ድል እየቀናቸው ነው ስለመባሉ የምንነግራችሁ አለ። አብራችሁን ቆዩም። ሴቷን የገደለው ተከሳሽ የሞት ፍርድ ተፈረደበት። በትግራይ ክልል አድዋ ከተማ በታዳጊ ማህሌት ተክላይ ላይ የግድያ ወንጀል የፈጸመው አንደኛ ተከሳሽ ላይ የሞት ፍርድ ውሳኔ ተሰጥቷል። በትግራይ ክልል የመቀሌ ከተማ መካከለኛ ፍርድ ቤት በታዳጊ ማህሌት ተክላይ ላይ የግድያ ወንጀል የፈጸሙ ተከሳሾች ላይ ትናንት የፍርድ ውሳኔ ሰጥቷል። የ16 ዓመት ታዳጊዋ የአድዋ ከተማ ነዋሪ ማህሌት ተክላይ መጋቢት 10 ቀን 2016 ዓ.ም ወደ ትምህርት ቤት እየሄደች ከነበረበት ታግታ ተወስዳ ሰኔ 12 ቀን 2016 ዓ.ም ተገድላ መገኘቷ ይታወሳል። አንደኛ ተከሳሽ አንገቷን አንቆ በመያዝ፣ ሁለተኛ ተከሳሽ ደግሞ በባጃጅ አግቶ በመውሰድ ለ30 ደቂቃ ያክል በጫማ ማሰሪያ ገመድ አሰቃይተው እንደገደሏት የመቀሌ ከተማ አቃቢ ሕግ ገልጿል። አንደኛ ተከሳሽ ግድያውን ከፈጸመ በኋላ ወደ ስራ እንደገባ ገድለው ከቀበሯት ከ3 ቀናት በኋላም አባቷ ተክላይ ግርማይን 3 ሚሊዮን ብር እንደጠየቀው ተገልጿል። ሁለተኛው ተከሳሽም ከአንደኛ ተከሳሽ እኩል የወንጀሉ ተባባሪ መሆኑን ያስረዳው አቃቢ ሕግ ይህ የግድያ ወንጀል ጭካኔ የተሞላበት መሆኑን ለፍርድ ቤቱ አስረድቷል። አቃቢ ሕግ ያቀረበውን ማስረጃ የመረመረው ፍርድ ቤቱ ተከሳሾች የፈጸሙት የወንጀል ድርጊት ጭካኔ የተሞላበት መሆኑን በማረጋገጥ የፍርድ ውሳኔ ሰጥቷል። በዚህም ታዳጊዋ ላይ የግድያ ወንጀል የፈጸመው አንደኛ ተከሳሽ በሞት፣ ሁለተኛ ተከሳሽ ደግሞ በዕድሜ ልክ እስራት እንዲቀጡ ውሳኔ አሳልፏል። የአየር መንገዱ ሰራተኛ ወድቆ ያገኙትን ከ6 ሚሊዮን ብር በላይ የሚያወጣ ዶላር ለባለቤቱ አስረከቡ። የኢትዮጵያ አየር መንገድ የ security ክፍል ባልደረባ ፍሬዘር በቀለ ወድቆ ያገኙትን 50 ሺህ የአሜሪካን ዶላር ለባለቤቱ አስረክበዋል። ገንዘቡን አቶ ፍሬዘር ህዳር 16 ቀን 2017 ዓ.ም ከመንገደኛ ወድቆ ማግኘታቸውን አየር መንገዱ አስታውቋል። ግለሰቡ በኢትዮጵያዊ ጨዋነትና ሲቀጠሩ በገቡት ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር እንዲሁም ሙያዊ ታማኝነታቸውን በብቃት መወጣታቸውንም አስታውቋል። የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀና ስነ ምግባር የተላበሰ የደንበኞች አገልግሎት ለመስጠት ሁሌም እንደሚተጋ ነው በማህበራዊ ትስስር ገጹ ያስታወቀው። ጠቅላይ ሚኒስትሩንና ከንቲባዋን ፍርድ ቤት ሊያቀርቡ የነበሩት እስረኛ በዋስ ተፈቱ። የቀድሞ የሰላም ምክትል ሚኒስትር እና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ሲንቲያ አለማየሁ ለቢቢሲ ተናግረዋል። ውሳኔውን ያሳለፈው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 23 ቀን 2017 ዓ.ም ባሳለፈው ውሳኔ ነው። ሰበር ሰሚ ችሎት የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄያቸው ውድቅ ካደረጉ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉን ባለቤታቸው ለቢቢሲ ገልጸዋል። አቶ ታዬ ዛሬ ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምረው ባለቤታቸው ተናግረዋል። ባለፈው ዓመት ከስልጣን ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማስነሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማስነሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚህ ችሎት ውሳኔ ያሳለፈ ሲሆን አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተው ነበር።
አሜሪካ አልቀበልም ባለቻቸው አምባሳደር ምትክ ብናልፍ አንዱዓለም ተሹመዋል ተባለም። የቀድሞ የሰላም ሚኒስተር አቶ ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው ሊሾሙ መሆኑ ተሰምቷል። እስከ ቅርብ ቀናት ድረስ የሰላም ሚኒስተር በመሆን ያገለገሉት አቶ ብናልፍ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቅርቡ ስራቸውን እንደሚጀምሩ የውጭ ጉዳይ ምንጮች ጠቁመዋል። ኢንጂነር ስለሺ በቀለ ከወራት በፊት ከአምባሳደርነታቸው ከተነሱ በኋላ ተተኪ ሆነው ሊሾሙ የታሰቡት አምባሳደር ሌንጮ ባቲ ቢሆኑም አሜሪካ ዲፕሎማቱን እንደማትቀበል በመግለጿ ወደ ዋሽንግተን ሳይሄዱ መቅረታቸው ይታወሳል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላት መጠየቋ ይታወሳል። ጉዳዩን የሚያውቁ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ ተናግረዋል። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገር አምባሳደሮችን ሳትቀበል ቀርታለች። የአሜሪካ ሕገ መንግስት የሀገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። ፕሬዝዳንቱ በወንጀል ጥፋተኛ ለተባለው ልጃቸው በይፋ ይቅርታ አደረጉ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሁለት የወንጀል ክሶች ለቀረቡበት ልጃቸው ሃንተር ኦፊሴላዊ ይቅርታ አደረጉ። ባይደን ከስልጣን ከመውረዳቸው በፊት ለልጃቸው ይቅርታ ያደርጋሉ ተብሎ ቢነገርም ይህ አይሆንም ብለው ነበር። ፕሬዝዳንቱ በለቀቁት መግለጫ ልጃቸው ተነጥሎ ጥቃት ደርሶባታል፣ ይህ ደግሞ የፍትህ መዛባት ነው ብለዋል። ሃንተር ባይደን ባለፈው መስከረም ታክስን በተመለከተ ለቀረበበት ክስ ጥፋተኛ ነኝ ያለ ሲሆን በሌላ ክስ ደግሞ ያልተፈቀደ እጽ በመጠቀምና የጦር መሳሪያ በመሸከም ባለፈው ሰኔ ጥፋተኛ ተብሏል። ሃንተር በወንጀል ጥፋተኛ የተባለ የመጀመሪያው የተቀማጭ ፕሬዝዳንት ልጅ ነው። ጆ ባይደን ለልጃቸው ይቅርታ ማድረጋቸውን ተከትሎ አስተያየታቸውን የሰጡት ተመራጩ ፕሬዝዳንት ዶናልድ ትራምፕ ፕሬዝዳንቱ ለልጃቸው ያደረጉት ይቅርታ ታስረው ለዓመታት የሚማቅቁትን ይመለከታል፣ ይህ ፍትህ መበዝበዝ እና ማዛባት ነው ብለዋል። የትራምፕ ደጋፊዎች በአውሮፓውያኑ ሰኔ 6 2021 ከምርጫው ውጤት በኋላ አመፅ ቀስቅሰው ካፒታል ሂል ወደተባለው ህንፃ ገብተው መረበሻቸው አይዘነጋም። ጆ ባይደን ለልጃቸው ይቅርታ ያደረጉ እንደሆነ በተደጋጋሚ ተጠይቀው አላደርገውም ማለታቸው ይታወሳል። በሶሪያ በተቀሰቀሰው ውጊያ አማጽያን ድል እየቀናቸው ነው ተባለ። በሶሪያ ሰሜን ምዕራባዊ የሚገኙ አማጺ ቡድኖች ባለፈው ሳምንት በጀመሩት መብረቃዊ ጥቃት በአቅራቢያው የሚገኘውን አሌፖን ከተቆጣጠሩ በኋላ ወደ ሃማ ከተማ እየገፉ መሆናቸውን ተናግረዋል። እሁድ የተሞከረው የደቡባዊ ግስጋሴ ሙከራ በአምስተኛው ቀን ድንገተኛ የአማጽያን ጥቃት የሶሪያና የሩሲያ ጦር የመልሶ ማጥቃት በከፈቱበት ወቅት ሲሆን ከቅዳሜ ጀምሮ በተቃዋሚዎች ቁጥጥር ስር የሚገኘውን ኢድሊብ ግዛትና አሌፖን በአየር ጥቃት እየደበደቡ ይገኛል ተብሏል። በሶሪያ ፕሬዝዳንት በሽር አልአሳድ ቁጥጥር ስር ያሉ የመንግስት ኃይሎች ሰሜናዊውን የሃማ ግዛት መመሸጋቸውን የሶሪያ መንግስት የዜና ወኪል ሳና ዘግቧል። በሰሜናዊ የአገሪቱ ገጠራማ ክፍል ሰራዊቱ በአንድ ሌሊት የተቃዋሚ ተዋጊዎችን ወደ ኋላ መመለሱን ዘግቧል። እዚያ ያሉ ኃይሎች በከባድ መሳሪያዎችና ሮኬት ማስወንጨፊያዎች እየተመላለሱ ነበር ማለቱን ሳና ዘግቧል። እሁድ ዕለት የተባበሩት መንግስታት ድርጅት የሶሪያ ልዩ መልእክተኛ ጌር ፔደርሰን በግጭቱ ውስጥ ያሉ ሁሉም አካላት በአስቸኳይ ፖለቲካዊ መፍትሄ እንዲፈልጉ ተማጽነዋል። እንደ አውሮፓውያን አቆጣጠር በ2011 በመላ ሀገሪቱ በተነሳው ህዝባዊ አመፅ የጀመረው የሶሪያ ጦርነት በዓመታት ውስጥ ከፍተኛውን ለውጥ የሚያመለክት ነው። እንደ አውሮፓውያን አቆጣጠር በ2020 ጀምሮ ጦርነቱ ጋብ ያለ ሲሆን አማጺ ቡድኖች ከኢድሊብ ግዛት አነስተኛ ይዞታ ብቻ ይዘው ይገኛሉ። ነገር ግን አርብ ዕለት በሀያት ታሪር አልሻም HTS የሚመራው የተቃዋሚ ተዋጊዎች ጥምረት አሌፖ ገብተው የመንግስት ኃይሎች ከ2 ሚሊዮን በላይ ህዝብ ካላት ስልታዊ ጠቀሜታ ካላቸው ከተማ ለቀው እንዲወጡ አድርገዋል። አማጽያኑ ከአቅርቦት መስመር የሚገኘውን ሃናሲርን፣ የአሌፖ ኢንዱስትሪያል ከተማን፣ የአሌፖን ወታደራዊ አካዳሚ እና የመድፍ ኮሌጅን ጨምሮ በርካታ ስልታዊ ድሎችን አግኝተዋል። ቀደም ሲል አል-ኑስራ ግንባር በሚባል የሚታወቀው የሶሪያ አልቃይዳ ቅርንጫፍ የሆነው HTS በሰሜን ምዕራብ ሶሪያ ከፍተኛው የተቃዋሚ እንቅስቃሴ ሆኖ እያለ ራሱን ከታጣቂዎች ቡድን አግልሏል። አል-ኑስራ አሁንም በዩናይትድ ስቴትስ፣ በሶሪያና በሩሲያ እንደ አሸባሪ ድርጅት ይቆጠራል። የሶሪያ ፕሬዝዳንት በሽር አልአሳድ እንዳሉት ወታደሮቻችንና ደጋፊዎቻችን የሶሪያ መረጋጋትንና የግዛት አንድነትን በማስጠበቅ የአሸባሪዎችን ጥቃት መከላከል ይቀጥላሉ ብለዋል። ጥቃታቸው የቱንም ያህል ቢጠናከር ሶሪያ አማጺ ቡድኖችን ማሸነፍ እንደምትችልም ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።